ሰላም ሰላም፣ እንዴት አመሻችሁ? በድጋሚ ቻናል ቤተሰቦች፣ ይኸው እኔም እንግዲህ ሰላም አምሽቼ ወደ እናንተ በቃሌ መሰረት መጥቻለሁ ማለት ነው። ሁሌም ሰላማችሁ ነው የምንመኝላችሁ። ያው ቅድም እንዳነሳሁላችሁ ዛሬ የምንወያይበት ርዕስ ምግብ ወሲብን የተሻለ ያደርጋል ወይ? ምግብ ወሲብን የተሻለ ያደርጋል ወይስ አያደርግም? የትኞቹስ ምግቦች ናቸው የተሻለ ወሲብ እንድናደርግ የሚጠቅሙን? የትኞቹስ ምግብ ናቸው የተሳሳተ ወሲብ ውስጥ የሚከቱን? ማለትም የብልት አለመቆም ችግር ጋር፣ ቶሎ የመጨረስ ችግር ጋር፣ ከነዚህ የመሳሰሉት ጋር የትኞቹ ምግቦች ናቸው ጥሩ ወሲብ እንድናደርግ የሚረዱን የሚለውን ነው ማናነሳው ማለት ነው። በመጀመሪያ ወደዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ ወሲባዊ ጉዳዮችን እያነሳን ሰፊ ማብራሪያ፣ ችግሮችን፣ መፍትሄዎችን እንሰጣለን ማለት ነው። በውስጥ መስመር ብታናገሩን ደግሞ በውስጥ መስመር የራሳችሁን ችግር፣ ማንኛውም ከወሲብ ጋር የተገናኘ ችግር ይሁን መፍትሄ ታገኛላችሁ ማለት ነው። ቻናሉ ላይ ደግሞ የምንለቃቸውን ነገሮች share ማድረግ ግዴታ ነው። ይሄ ግዴታ ነው። ወደ ፕሮግራሙ ከመግባት በፊት ይሄን share ማድረግ አለባችሁ። በቃ ሁላችሁም share ማድረግ አለባችሁ። ከዚህ ቻናል እየተማራችሁ ጥሩ ግንዛቤ እያገኛችሁ እስከሆነ ድረስ share ማድረጉ ለእናንተ ያን ያክል መጥፎ አይደለም ማለት ነው። እሺ፣ ወሬ ካበዛውባችሁም ይቅርታ። ስለ ዛሬው ትምህርት እንግባ። እሺ፣ ምግብና ወሲብ ምን ያገናኛቸዋል? ይህ ጥያቄ ሊሆንባችሁ ይችላል። ምግብ ወሲብን የተሻለ ያደርጋል ይላል የዛሬው ጥናት። ምግብ ወሲብን የተሻለ ያደርጋል ስንል በምክንያት ነው። ምክንያቱንም አብራችሁን ተከታተሉ። በመጀመሪያ ወሲብና ምግብ ምን ያገናኛቸዋል? ይህ የእናንተ ጥያቄ ነው። ተመራማሪዎች እንደሚሉት አመጋገባችንና የወሲብ ሕይወታችን ቀጥተኛ ትስስር አላቸው ይላል። ደስታን የሚፈጥር ንጥረ ነገር ያላቸው ምግቦች በጤናማ የወሲብ ሕይወት እንዲኖረን ያደርጋሉ። ከእነዚህም ምግቦች በጥቂቱ እናስተዋውቃችሁ። ቃሪያና ሚጥሚጣ። ቃሪያና ሚጥሚጣ capsaicin የሚባለው ንጥረ ነገር ቃሪያ፣ ሚጥሚጣ በመሳሰሉ የሚያቃጥሉ ምግቦች ውስጥ ይገኛሉ። ሰዎች ደስታ ሲሰማቸው የሚመነጨው endorphin ሆርሞን እንዲዘዋወር ቃሪያና ሚጥሚጣ ያግዛሉ። በተጨማሪም የደም ዝውውርን ያፋጥናል፣ የሰውነት ሙቀት መጠንን፣ የልብ ምት ፍጥነት እንዲጨምር ይረዳል። እነዚህም በወሲብ ወቅት ሰውነታችን ላይ የሚስተዋሉ ለውጦች ናቸው። በሁለተኛ ደረጃ ቸኮሌት። ቸኮሌት phenylethylamine የሚባል ንጥረ ነገር አለው። ቸኮሌት መብላትንና በፍቅር መክነፍን የሚያያይዙት በዚህ ንጥረ ነገር ምክንያት ነው። ንጥረ ነገሩ የፍቅር ግንኙነት ሲጀምር ደስ የሚል ስሜት እንደሚፈጥር ያደርጋል። ቸኮሌት ውስጥ tryptophan የተባለው amino acid ይገኛል። ይህም ሰውነት ውስጥ ደስታ የሚያመነጭ serotonin የሚባል ንጥረ ነገር እንዲዘዋወር ይረዳል። Tryptophan ከእንቁላል፣ ከለውዝ፣ ከሶያ ምርቶች ሊገኝ ይችላል። በሶስተኛ ደረጃ እንደ ጥያቄም ተነስቶ ማብራሪያ ተሰጥቶበታል። አልኮል ወሲብን የተሻለ ያደርጋል ወይ ይላል። አልኮል የወሲብ ተነሳሽነትን ቢጨምርም የግብረ ስጋ ግንኙነት በሚደረግበት ወቅት ተጽዕኖ ሊያሳድር ይችላል። ተመራማሪዎች እንደሚሉት ከመጠን በላይ መጠጣት የወሲብ ፍላጎትን ይቀንሳል ይላሉ። በሌላ በኩልም በአልኮል ሽታ ስለሚረበሽ የወሲብ ሕይወት ላይ አሉታዊ ተጽዕኖ ሊያሳድር ይችላል። እንግሊዛውያን የወሲብ ሕይወታቸው ደካማ ነው ይላሉ። ምናልባት ከዚሁ ሀሳብ ጋር ሊገናኝ ይችላል። ለማንኛውም አሁንም መጠጥን አብዝቶ መጠጣት ለዚህ ችግር ሊያጋልጥ ይችላል፣ ማለት የተሻለ ወሲብ ላይሰጠን ይችላል ይላሉ። ፍራፍሬዎች ጥናቶች እንደሚያሳዩት የብልት አለመቆም ችግር ያለባቸው ወንዶች flavonoid የተባለ ኬሚካል የያዙ ምግቦች እንዲመገቡ ይመከራሉ። ለምሳሌ የቀይ ጤፍ እንጀራ፣ ሁለተኛ ብርቱካን፣ ሎሚን የመሳሰሉት ችግሩን ይቀርፋሉ ተብለው ተዘርዝረዋል። የተለያዩ ፍራፍሬዎችን መመገብ የብልት አለመቆም ችግርን 14% ይቀንሳል ተብሎ ይገመታል። ሲጠቃለል የወሲብ ሕይወትዎን እንደሚያሻሽሉ የሚነገርላቸው aphrodisiac የተባሉ ምግቦች በሶስት ክፍል ማየት ይቻላል። አንደኛ የወሲብ ፍላጎት፣ ሁለተኛ ወሲብን የመፈጸም ብቃት፣ ሶስተኛ ከወሲብ የሚገኝ ሀሴት ናቸው። በእርግጥ ተመራማሪዎቹ እነዚህን ውጤቶች መለካት አልቻሉም። እንዲያውም እስካሁን በእርግጠኝነት መናገር የቻሉት aphrodisiac ፍራፍሬዎች ብቻ ውስጥ እንደሚገኝ ነው። ዶክተር ክሪችማን የተባሉት የስነ ተዋልዶና ጤና ተመራማሪ እያንዳንዱ ሰው የተሻለ የወሲብ ሕይወት እንዲኖረው ረድቶኛል የሚለው ምግብ እንዲያዘወትር ይመክራሉ። ይህ ማለት የተሻለ ምግብ ተመግበው የተሻለ ወሲብ ያደረጉበት ቀን ካለ ያንን ምግብ አዘውትረው እንዲመገቡ ነው ማለት ነው የሚመከረው።
አብዛኞቹ aphrodisiac የሚባሉትን ምግቦች ጤናማ ምግቦች ናቸው፣ ወሲብ የተሻለ እንዲሆን ይረዳሉ የሚባለው ነገር ግን ጤናማ ያልሆኑ ምግቦችን አለመጠቀም ይመከራል። አንዳንዴ የወሲብ ፍላጎት አናሳ ሲሆን ከጤና ችግር ጋር ሊያያዝ ስለሚችል የጤና ባለሙያ እንዲያማክሩ ከወዲሁ አሳውቃችኋለሁ ማለት ነው። እንግዲህ በውስጥ መስመር ሌላ ያልገባችሁ ጥያቄ or ደግሞ ሌላ ሀሳብ ጥያቄ ካላችሁ ማንኛውም ጥያቄ በውስጥ መስመር comment ላይ አድርሱኝ ማለት ነው። እኔም በቻልኩት መጠን እመልስላችኋለሁ። አሁንም ወደፊትም ማንኛውም ከወሲብ ጋር የተገናኘ ችግር በዚህ ቻናል ላይ መፍትሄ ታገኛላችሁ ማለት ነው። ቻናሉን share በማድረግ ሌሎች ከእንደዚህ አይነት ትምህርቶች ተምረው ራሳቸውን፣ ፍቅራቸውን፣ ትዳራቸውንም ጭምር ከአደጋ እንዲጠብቁ እርዷቸው ማለት ነው። አሁን ላይ በዓለማችን ላይ ትልቁ ችግር እየሆነ የመጣው በትዳር ላይም ሆነ በፍቅረኛሞች ላይ በወሲብ አለመጣጣም ነው። ይህን ችግር ደግሞ እኛ በዚህ ቻናል ላይ ምንም አይነት ክፍያ ሳይከፈልን እንደምታዩት ችግሮችን ለመፍታት እየሞከርን ነው። እናንተም share በማድረግ እንድትረዱን ከወዲሁ አሳስባችኋለሁ ማለት ነው። መልካም ጊዜ። በድጋሚ እስከምንገናኝ መልካም ቆይታ። ሰላም ሰላም፣ እንዴት አመሻችሁ? በድጋሚ ቻናል ቤተሰቦች ይኸው እኔም እንግዲህ ሰላም አምሽቼ ወደ እናንተ በቃሌ መሰረት መጥቻለሁ ማለት ነው። ሁሌም ሰላማችሁ ነው የምንመኝላችሁ። ያው ቅድም እንዳነሳሁላችሁ ዛሬ የምንወያይበት ርዕስ ምግብ ወሲብን የተሻለ ያደርጋል ወይ? ምግብ ወሲብን የተሻለ ያደርጋል ወይስ አያደርግም? የትኞቹስ ምግቦች ናቸው የተሻለ ወሲብ እንድናደርግ የሚጠቅሙን? የትኞቹስ ምግብ ናቸው የተሳሳተ ወሲብ ውስጥ የሚከቱን? ማለትም የብልት አለመቆም ችግር ጋር፣ ቶሎ የመጨረስ ችግር ጋር፣ ከነዚህ የመሳሰሉት ጋር የትኞቹ ምግቦች ናቸው ጥሩ ወሲብ እንድናደርግ የሚረዱን የሚለውን ነው ማናነሳው ማለት ነው። በመጀመሪያ ወደዚህ ቻናል አዲስ ከሆናችሁ በዚህ ቻናል ላይ የተለያዩ ወሲባዊ ጉዳዮችን እያነሳን ሰፊ ማብራሪያ፣ ችግሮችን፣ መፍትሄዎችን እንሰጣለን ማለት ነው። በውስጥ መስመር ብታናገሩን ደግሞ በውስጥ መስመር የራሳችሁን ችግር ማንኛውም ከወሲብ ጋር የተገናኘ ችግር ይሁን መፍትሄ ታገኛላችሁ ማለት ነው። ቻናሉ ላይ ደግሞ የምንለቃቸውን ነገሮች share ማድረግ ግዴታ ነው። ይሄ ግዴታ ነው። ወደ ፕሮግራሙ ከመግባት በፊት ይሄን share ማድረግ አለባችሁ። በቃ ሁላችሁም share ማድረግ አለባችሁ። ከዚህ ቻናል እየተማራችሁ ጥሩ ግንዛቤ እያገኛችሁ እስከሆነ ድረስ share ማድረጉ ለእናንተ ያን ያክል መጥፎ አይደለም ማለት ነው። እሺ፣ ወሬ ካበዛውባችሁም ይቅርታ። ስለ ዛሬው ትምህርት እንግባ። እሺ፣ ምግብና ወሲብ ምን ያገናኛቸዋል? ይህ ጥያቄ ሊሆንባችሁ ይችላል። ምግብ ወሲብን የተሻለ ያደርጋል ይላል የዛሬው ጥናት። ምግብ ወሲብን የተሻለ ያደርጋል ስንል በምክንያት ነው። ምክንያቱንም አብራችሁን ተከታተሉ። በመጀመሪያ ወሲብና ምግብ ምን ያገናኛቸዋል? ይህ የእናንተ ጥያቄ ነው። ተመራማሪዎች እንደሚሉት አመጋገባችንና የወሲብ ሕይወታችን ቀጥተኛ ትስስር አላቸው ይላል። ደስታን የሚፈጥር ንጥረ ነገር ያላቸው ምግቦች በጤናማ የወሲብ ሕይወት እንዲኖረን ያደርጋሉ። ከእነዚህም ምግቦች በጥቂቱ እናስተዋውቃችሁ። ቃሪያና ሚጥሚጣ። ቃሪያና ሚጥሚጣ capsaicin የሚባለው ንጥረ ነገር ቃሪያ፣ ሚጥሚጣ በመሳሰሉ የሚያቃጥሉ ምግቦች ውስጥ ይገኛሉ። ሰዎች ደስታ ሲሰማቸው የሚመነጨው endorphin ሆርሞን እንዲዘዋወር ቃሪያና ሚጥሚጣ ያግዛሉ። በተጨማሪም የደም ዝውውርን ያፋጥናል፣ የሰውነት ሙቀት መጠንን፣ የልብ ምት ፍጥነት እንዲጨምር ይረዳል። እነዚህም በወሲብ ወቅት ሰውነታችን ላይ የሚስተዋሉ ለውጦች ናቸው። በሁለተኛ ደረጃ ቸኮሌት። ቸኮሌት phenylethylamine የሚባል ንጥረ ነገር አለው። ቸኮሌት መብላትንና በፍቅር መክነፍን የሚያያይዙት በዚህ ንጥረ ነገር ምክንያት ነው። ንጥረ ነገሩ የፍቅር ግንኙነት ሲጀምር ደስ የሚል ስሜት እንደሚፈጥር ያደርጋል። ቸኮሌት ውስጥ tryptophan የተባለው amino acid ይገኛል። ይህም ሰውነት ውስጥ ደስታ የሚያመነጭ serotonin የሚባል ንጥረ ነገር እንዲዘዋወር ይረዳል። Tryptophan ከእንቁላል፣ ከለውዝ፣ ከሶያ ምርቶች ሊገኝ ይችላል። በሶስተኛ ደረጃ እንደ ጥያቄም ተነስቶ ማብራሪያ ተሰጥቶበታል። አልኮል ወሲብን የተሻለ ያደርጋል ወይ ይላል። አልኮል የወሲብ ተነሳሽነትን ቢጨምርም የግብረ ስጋ ግንኙነት በሚደረግበት ወቅት ተጽዕኖ ሊያሳድር ይችላል። ተመራማሪዎች እንደሚሉት ከመጠን በላይ መጠጣት የወሲብ ፍላጎትን ይቀንሳል ይላሉ። በሌላ በኩልም በአልኮል ሽታ ስለሚረበሽ የወሲብ ሕይወት ላይ አሉታዊ ተጽዕኖ ሊያሳድር ይችላል። እንግሊዛውያን የወሲብ ሕይወታቸው ደካማ ነው ይላሉ። ምናልባት ከዚሁ ሀሳብ ጋር ሊገናኝ ይችላል። ለማንኛውም አሁንም መጠጥን አብዝቶ መጠጣት ለዚህ ችግር ሊያጋልጥ ይችላል፣ ማለት የተሻለ ወሲብ ላይሰጠን ይችላል ይላሉ። ፍራፍሬዎች ጥናቶች እንደሚያሳዩት የብልት አለመቆም ችግር ያለባቸው ወንዶች flavonoid የተባለ ኬሚካል የያዙ ምግቦች እንዲመገቡ ይመከራሉ። ለምሳሌ የቀይ ጤፍ እንጀራ፣ ሁለተኛ ብርቱካን፣ ሎሚን የመሳሰሉት ችግሩን ይቀርፋሉ ተብለው ተዘርዝረዋል። የተለያዩ ፍራፍሬዎችን መመገብ የብልት አለመቆም ችግርን 14% ይቀንሳል ተብሎ ይገመታል። ሲጠቃለል የወሲብ ሕይወትዎን እንደሚያሻሽሉ የሚነገርላቸው aphrodisiac